ይህንን ፎቶ አንተ ከየት ልታመጣው ቻልክ?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ለየት ባለ ቪዲዮ ዛሬ ከች ብዬላችኋለሁ። እንግዲህ ሰሞኑን ትንሽ እየተረበሽን ነው የአብርሽና የሩታ አድናቂዎች። ነገር ግን ዛሬ ማለት ነው ጉዱን ፍርጥ ፍርጥርጥርጥርጥ እናደርገዋለን። በመቀጠል ደግሞ እማማ ጨቤ ከሰሞኑ እንግዲህ ራሷን በመሳት አበድኩ በማለት እንግዲህ በሰንሰለት እስከ መታሰር ድረስ ከሰንሰለቱም ደግሞ ፈታ ሮጣ ባህር ውስጥ በመግባት አሳይታናለች ማለት ነው። አሁን ደግሞ ከባህር አውጥተዋት ወደ ቤት አምጥተዋት ቤት ግን መታ በቃ ዝርር ብላ ተዘርራ በጣም ላበላብ ሆና ትቃስታለች ምናምን እና ማዘሯም ደግሞ ልጄን አሳበዳት፣ ልጄን አጨለላት፣ ይሄ ቢን የሚባል እኛ እናትና አባት የለውም ብለን ባስጠጋ ነው፣ እሱ ግን እኛ ላይ ተጫወተብን። ጎበዝ እርዱን፣ የኢትዮጵያ ሕዝብ እርዱን፣ ልጆቼን ልጄን አድኑልኝ እያሉ ነው የማማ ጨቤ እናት። እስኪ ቆይ ስለ ስሙ አንዳንድ ነገር እላችኋለሁ ማለት ነው። Commentator ኦች ምን እንደሚሉ ራሱ ብታዩ እና ወደ እነ ዳኒ እንሂድ እስኪ። ዳኒ ሮያል እንግዲህ ከች ብሎ አብርሽን እየበጠበጠው ይገኛል ማለት ነው። ዳንዬ ስርዓት ይኑርክ። እኛ በአብርሽዬ ድርድር ድርድር በሩታዬ ድርድር አናቅም። እኛ አሁን በቅርብ ሰርግ እየጠበቅን ነው። ልጆቹ ሊጋቡ ነው። ዛሬ ደግሞ አንተ መተህ አውቃታለሁ እንትን እላታለሁ ምናምን የምትልበት ምክንያት እንግዲህ ሁሉ ነገር ታውቋል ማለት ነው። ዳኒ ዛሬ ዳኒ ጋር ስልክ ደውልና ዳኒን ባብረን እናናግረዋለን ማለት ነው። ምን እንደሚልም ትሰሙታላችሁ። ጽጌም ነገሩ ትንሽ ግራ እያጋባኝ ነው። በነገራችን ላይ ጽጌና አብርሽ ናቸው ግራ እየተጋቡ ያሉት። አብርሽ አይታችሁት እንደሆነ ያው ብዙ ጊዜ አብርሽ በጣም ነው የሚናደደው። በጣም ትንሽ ነገር ነው የሚበቃው አይደለም። ይህን ቀርቶ ሩታ ከሌላ ወንድ ጋር ቪዲዮ እንድትሰራ የማይፈልግ ሰው፣ ከሌላ ወንድ ጋር መታየት የማይፈልግ ሰው ቢኖር አብርሽ ነው። በተደጋጋሚ ደግሞ እንደዛ እያለ ብዙ ጊዜ ቪዲዮ ላይ ይናገራል። ዛሬ ግን አመጣጡ ዛሬ ላይ ዳኒ ሮያል ትንሽ ከበድ ባለ ነገር ነው የመጣው። እሱም ደግሞ ብዙ መረጃ አለኝ፣ ፎቶ አለኝ ብሎ ብቻ ሊያፈነዳው አልቻለም። ግልጽ ሊያደርግልን አልቻለም። እኛ ደግሞ ብዙዎቻችን ግልጽ አድርገው ዳንዬ ምርጡ ሸበላው እያለን ጎተጎት ነው ማለት ነው። አይ በፍጹም አለ። እኔ እህታችሁ ግን ማለት ነው ስልኩ አለኝ፣ በስልኩ ደውዬ ማለት ነው ያለውን ነገር በደንብ አድርጌ እጠይቀዋለሁ። አሁን ዳኒ ጋር እንደውላለን። ዳኒ ሮያል፣ ዳኒ ሮያል ይደወልለታል። Okay, yes። እና አሁን ዳንዬ ጋር ይደወላል። ዳኒ እንድታነሳው አደራህን ማለት ነው። ካላነሳው ግን እንጣላለን። እኛ ደስታችን እኮ አሁን ላይ ነው አባቴ፣ አሁን ላይ ነው ደስታችን፣ መቼም አይደለም። ስልኩ ይሰራሉ ይበሉ። በአሁን ሰዓት ስልኩ ይሰራሉ። እንግዲህ እየደወልኩለት ነው። ቆይ ወይ loud speaker አድርጌዋለሁ ግን አይሰማም። ለምንድን ነው የማይሰማው? አሁን እየሰማችሁ ነው አይደለም? እኔማ በቦስቅ ነው የምለው፣ ዳኒ ሮያል በቦስቅ ነው የምለው። አንሳው ዳንዬ please። Hi ዳኒ፣ እንዴት ነክ? ደህና ነህ ወይ? አለሁልሽ ማአዝዬ፣ እንዴት ነሽልኝ? ደህና ነሽ ወይ? ከቻልሽ ምን ነው ማአዝዬ፣ እንደው አመጣጥሽ ነገር የያዝሽ ይመስላል። ምንድን ነው ነገሩ? ኧረ ዳንዬ በፍጹም እኔ ነገር ይዤ አይደለም እኮ የመጣሁት። ዳኒ ምርጡ ልጅ፣ እኔ በጣም እንደምወድህ በጣም አድናቂ እንደሆንኩ ግን ታውቃለህ ዳንዬ። አዎ እሱማ በደንብ አድርጌ ነው የማውቀው። ግን ያው ሰሞኑን ትንሽ ግርግር ስለተነሳ እና በዛ ጉዳይ ከሆነ ብዬ ነው።
ኧረ ዳንዬ peace፣ የአራዳ ልጅ፣ አንተ የአራዳ ልጅ አይደለህ እንዴ? ስለዚህ አይ ምን መሰለህ ዳንዬ፣ ትንሽ እኛ ግር እያለን ነው። በዛ ላይ ደግሞ ሩታዬና አብርሽዬ እንዲከፋቸው አንፈልግም እና ያለውን ነገር ግልጽ አድርገህ ንገረና። ምንድን ነው ነገሩ? Oh my God, okay፣ እሱ ግልጽ አድርጌ እናገራለሁ። ኧረ ዳንዬ ድምፅህን አትሞርድብኝ። ከተናገርክ ተናገር። ምንድን ነው አንተ ምን ሆነክ ነው? እኛ እኮ ተጨንቀናል። Okay ማዚ፣ ምን መሰለሽ፣ ሩታ እንደምታውቂያት በጣም ቆንጅዬ እና በጣም ቀሽት ልጅ፣ በጣም አማላይ ልጅ ናት። እና so እኔ ደግሞ ከዚህ ከ4 ዓመት በፊት ነበር ማውቃት እና በአንዳንድ ነገሮች ምክንያት ተጋጭተን ባለመስማማት ተለያይተን ነበረ። ዛሬ ላይ ግን ተቀይራ ያብርሽ ሆና በማግኘቴ በጣም ተናድጄ ቀንቼ እና ለዛ ነበር ትንሽ ስሜታዊ የሆንኩት። እንዴ ዳንዬ፣ አንተ ምን ነክቶህ ነው? እነሱ እኮ አሁን ሊጋቡ ነው። ትንሽ ቀን የቀራቸው። ምን አስበህ ነው እንዴ? አሁን እኮ ከ3 ወር በኋላ እኮ የአብርሽና ከ4 ወር በኋላ የአብርሽና የሩታዬ ሰርግ ነው። እኛ እኮ በጉጉት እየጠበቅን ነው። በዛ ላይ ደግሞ ዱባይ ነው ሰርጉ። ከቻልክ እንደውም ዱባይ ላይ እንድትመጣ። አሁን ማንን ለማናደድ ነው? እኛ እኮ ስንት ጥላቶች አሉብን እና አምቡላንስ ምናምን ለማናደድ ነው እንደ አንተ መተህ እዚህ የምበጠብጣቸው? No, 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 no ማዚ፣ እንደዛ እኮ አይደለም። ምን መሰለሽ፣ ነገሩ ያው በደንብ ግልጽ አድርጌ መናገር ስላልፈለግኩ ነው እንጂ ያው ታውቂያለሽ አይደለ እኛ ወንዶች ስንባል የያዝነው ነገር ከእጃችን ከወጣ በኋላ እና እንናደዳለን ምናምን እንቀናለን። በዛ ስሜት ነው አሁን ላይ ትንሽ ስለቀናሁ ነው እንጂ ሌላ ነገር አይደለም እኮ። ታዲያ በቃ ተዋታ፣ ሩታዬን ተዋት። በቃ ሩታዬ አብርሽዬ ናት። በቃ እንዴ አንተ ምን ነካ? ምን ሆነክ ነው እንዴ? በቃ ተዋት። ስለዚህ ልጆቹን አትበጥብጣቸው እና ደግሞ መረጃ አለኝ ምናምን ፎቶ ቅብር ጥሶ ትላለህ። ይሄ እኮ በቃ life በፊት ያሳለፋችሁት ነገር ካለ ስለዚህ አለፈ በቃ። ላለፈ ክረምት እኮ ቤት አይሰራም። አንተ ደግሞ ጽጌ ፍቅረኛ ናት አይደለ እንዴ? ምንድን ነው አንተ ብዙ ነገር አለ ማታውቀው፣ እኔና እሷ ብዙ ሚስጥር አለን ምናምን የምትለው ምንድን ነው? አንተ ጋርም እኮ ብዙ ሚስጥር አለ። እኛ ብዙ ነገር እናውጣ ከተባለማ እኛ ራሱ ያንተን ሚስጥር ከነ ምናምንህ ከነ ምንምንህ ምንህ ነው የምናወጣው። ከጽጌ ጋር ምን ስትሰራ እንደነበረ፣ ጽጌ ምንህ እንደሆነች ብዙ ነገር አለ። ስለዚህ ከዚህ በኋላ እነዚህ ልጆች ባታስጨንቃቸው፣ አብርሽዬን ባታስጨንቀው ደስ ይለኛል። No problem ሙአዚ፣ okay, ያራዳ ልጅ፣ it's okay። በቃ ትንሽ እንጫወትና ምናምን ትንሽ ከዛ በኋላ okay፣ ምንም ማለት አይደለም። Peace ነው። አብርሽም ደግሞ ወንድሜ ስለሆነ ቀለል አድርጌ አየዋለሁ። ያራዳ ልጅ okay, no problem። እኔ እነሱን ማስቀየም ፈልጌ አይደለም። So ያው ስሜታዊ ስለሆንኩ ነው። እና ልጅቷ ደግሞ እንደምታያት በጣም smart የሆነች ልጅ ናት እና ሳያት ልቤን ትርትር የሆነ በቃ ቅጥቅጥቅጥቅጥ ስላደረገችኝ ለዛ ነው እንጂ አሁን ላይ እሱን ለመረበሽ ፈልጌ አይደለም። እሺ ዳንዬ፣ በጣም ነው የማመሰግነው። ለማንኛውም ይሄንን መልስ ስለመለስክልኝ በጣም አመሰግናለሁ ዳንዬ፣ ይመችህ። እኛም እኮ ተመችቶናል፣ ግን ነገሩ ከረር ሲል ኧረ ይሄ ነገር ምንድን ነው ብዬ ነው ወደ አንተ የደወልኩትና okay ዳንዬ፣ በጣም ነው የማመሰግነው። እሺ ደግሞ አንተ የሚያምርብህ ከጽጌ ጋር ስትሞዳሞድ ምናምን በቃ አንዳንድ ድራማ ምናምን ስትሰራ ነው እንጂ ከሰው ጋር መተህ ሰው ስትበጠብጥ አንተ አያምርብህም። ስለዚህ እንደውም እኔ ዳኒ ሱፍ ላሰፋልህ ቃል ልገባልህ ነው። በቃ ለሩታዬና ለአብርሽዬ ሰርግ ሱፍ ላሰፋልህ ነው። ምን ይመስልሃል? Oh my God, okay ማአዚ፣ በጣም thank you, thank you so much, thank you, thank you, thank you። የእውነት በጣም ነው የማመሰግነው። ያልጠበኩት ነገር ነው የገጠመኝ ማአዝዬ፣ በጣም thank you። Oh my God, my sister።
እና በቃ ዳንዬ አታስብ። እኔ ሱፍ ምን የመሰለ በቃ አንተ በመረጥከው ሱፍ ከነ ከረባቱ ከነ ጫማው ከነ በቃ ከፈለክ ፀጉርህ ምናምን አስቆርጥሃለሁ። እና በቃ ዱባይ ላይ ሰርግ እንድትመጣ ትኬት በኔ ወጪ ዳንዬ። ስለዚህ በቃ okay ማዚ በጣም ነው የማመሰግነው። በቃ ከዚህ በኋላ peace። Okay ዳንዬ አመሰግናለሁ። እሺ የኔ ቆንጆ፣ ይቅርታ የጽጌ ቆንጆ እና ደህና ሁን እሺ። እናመሰግናለን ዳንዬ። እኛ የምንፈልገው እኮ ይሄንን ነው። በቃ አሁን ዳኒ የበፊት የድሮ ምናምን ነገር ቆጭቶት አንገብግቦት ነበረ። ከዚህ በኋላ ይሄ ነገር መቆም አለበት። ሩታዬ የአብርሽዬ ናት፣ ማንም አይነካትም፣ የፈለገ ነገር ቢመጣ ማለት ነው። ውድ ቤተሰቦቻችን ዳኒ ደግሞ በጣም ያራዳ ልጅ ነው፣ ሁሉ ነገር ይገባዋል። ምንም ነገር አይፈጠርም። እኛ አሁን ሰርግ እየጠበቅን ነው። ጥላትን ማስደሰት የለብንም። እኛ በፍቅር በነገራችን ላይ ማለት አይታችሁ ከሆነ comment ላይ commentator ኦች የአብርሽ የሩታ ቤተሰቦች ራሱ ክፉ ነገር ዳኒን እየተናገሩ አይደለም። So ለምንድን ነው የማይናገሩት? እነዚህ ልጆች ስለሚታረቁ፣ በዛ ላይ ደግሞ ለ fun fun ነው። በቃ ይሄ ለቀልድ የተደረገ ነገር ነው። ድራማ ነው፣ ድራማ ነው። ዳኒ ፈጽሞ አብርሽን ሊቀማው አይችልም። ሩታዬ ደግሞ አታውቁም ግን guys፣ ሩታ እኮ አብርሽ የመጀመሪያው ናት። ይሄንን አታውቁም? ማንም መቶ ቢደነፋ፣ ማንም መቶ ሩታ እንደዚህ አድርጌያለሁ፣ ከሩታ እንዲህ የነበረኝ የፍቅር ግንኙነት ምናምን ቢሉ የቀመሰ ነው የሚያውቀው ማለት ነው። የቀመሰ ነው። ያው አብርሽ ትንሽ ጓ ያለው አለ አይደለ? በቃ ሩታዬን ማንም ሰው እንዲናገርበት ማንም ሰው እንዲነካበት ስለማይፈልግ ነው እና ማለት ነው። እንደዛ ነው እላችኋለሁ። እማማ ጨቤ እንግዲህ ያው ስለ እማማ ጨቤ አንዳንድ ነገር ልበላችሁና እናቆማለን ማለት ነው። እማማ ጨቤ እኔ በጣም የገረመኝ ነገር ይች ልጅ አብዳ እንግዲህ አብዳለች ብለዋል። እኔ ቃሉን ራሱ ስጠራው ትንሽ ይከብደኛል፣ የእብደቱን ቃል ማለት ነው። እማማ ጨቤ ካበደች ይሄን ያክል ሰው አብዶ ሲንደፈደፈ በሰንሰለት ሲታሰር እጁን በዛ ላይ ባህር ድረስ ስትገባ እንዴት ነው ካሜራ ደቅነው ባብሯት የሚሯሯጡት? እኔ ምን አይነት ህሊና ነው ያላቸው? እኔ በጣም ብዙ commentator ኦች አሁን ላይ እንደውም በቃ ይቅር በይን ምናምን ስንስቅ ነበረ prank መስሎን ምናምን። አሁንም ልንገራችሁ ይቅርታ አድርጉልኝና የምትሳደቡ ልጆች ልትኖሩ ትችላላችሁ። ይሄ ነገር prank ነው። እማማ ጨቤ ምንም አልሆነችም። እኔ እንደው የተመኘሽውን ይስጥሽ እንዳልልሽ ማለት ነው። አንድ ጨቅላ ህፃን ልጅ አለችሽ። ለልጅሽ ስትይ ማለት ነው በጤና ኑሪላት። ግን እማማ ጨቤ የምትሰራው ሁሉ ነገር ከመጀመሪያ እስከ መጨረሻ ማለት ነው ምኑም ምኑም የማያምር፣ ምኑም በቃ ለሰው ትምህርት የማይሆን፣ በጣም ከባድ፣ በጣም አጸያፊ፣ እንደው በማንም ላይ አይድረስ። ብዙ ጊዜ ካያችኋት ትዳሬ ፈረሰ፣ ትዳሬ ፈረሰ፣ ትዳሬ በቃ ከቢኒ ጋር ስራዋ መለያየት መታረቅ ነው። ሲቀጥል አይታችኋል። ከዚህ በፊት ሰርጋቸው በተሰረገ በስንተኛው ጊዜ ነው ተለያየን ብሎ የመጡት? አሁን ለአራተኛ ጊዜያቸውን ተለያየን ሲሉ ማለት ነው። አሁን ደግሞ ምንድን ነው አበድኩ ብላ መጣች፣ ጨለልኩ ብላ ማለት ነው። ግን እናንተ አምናችኋት ነው የምታለቅሱት እዛ ቤት? እኔ አላመንኳት። ግን ይሄንን በሽታ ግን ለጥላትም አይስጠው፣ የማበድን በሽታ ለጥላትም አይስጠው። ድንጋጤውስ እናንተ እንዴት ነው ካሜራ የሚያስደቅናችሁ እንዴ? ህዝብ እንዲያይላችሁ ካሜራ ደቅናችሁ ፖስታችሁት። እሺ ምን ይጠበስ? ምን እንድትታገዙ ነው? ምን የሕክምና ብር እንዲዋጣላችሁ ነው ወይስ ምንድን ነው? እኔ የማላደርገው ነገር ነው። እኔ የፈለገ ነገር ታዋቂ YouTuber ብሆን ማለት ነው ይህ ህመም ከባድ ህመም ላይ ደርሽ እንዴት ነው ካሜራ የምደቅነው? እንዴት ነው እናንተስ ልታምኗቸው የምችሉት እነዚህን ሰዎች? እንዴት ነው ልታምኗቸው የምችሉት? እና የትየዋ የወጣላት ይቅርታ አድርጉልኝ፣ ትልቅ ሰው ናት። ግን እናትየዋ ከጨቤ የባሰች ምላጭ ናት። የጨቤ እናት ማለት ምላጭ። እንግዲህ ልጄ ምን አታ ነው prank የምትሰራው? ይሄ ሁሉ ልብስ እያለ የሚሸጥ ምናምን ጥሩ ስራ እየሰራች እያለ የሆነ ነገር አድርገውባት ነው ቅብር ጥሶ ምናምን። ይሄ ነጋዴ ስለሆነች እኮ ቤቷ ውስጥ ልብስ አይጠፋም። ይሄንማ ዘርራችሁታል እኮ፣ ተዘርሯል።
በእርግጥ ሌላ ነገር ብትሰሩ አይታይም። በአሁኑ ሰዓት ስለማይታይ ያላቸው አማራጭ እንደዚህ ጨለልን፣ አበድን፣ ከትዳሬ ተበጠበጥኩ፣ ተፋታሁ፣ ባሌ ማገጠብኝ ወይ የሆነ ነገር ሆንኩ እንደዛ ሲባል ነው የሚታየው በደንብ ማለት ነው። እና ግን እኔ እንደዚህ አይነት ነገር ባትመኙ አሪፍ ነው ብዬ ነው የማስበው። ጨቤ የእውነትም ታመሽ ከሆነ ፈጣሪ ምሕረቱን ይላክልሽ። ፈጣሪ ምሕረቱን ይላክልሽ። ባትታመሚም እንደታመምሽ ነው የምቆጥረው። እንደታመምሽ እንደዚህ አይነት ሰው በአይምሮ ራሱ የሚያስብ ሰው ታማሚ ነው። በቃ የታመመ ሰው ነው ብዬ ነው እኔ ሙሉ በሙሉ እንትን የምለው እና ፈጣሪ ምሕረቱን ይላክልሽ፣ ወደ ራስሽ ይመልስሽ። በቃ ሌላ ምን ይባላል? ወደ ራስሽ ይመልስሽ፣ ከራስሽ ጋር ያድርግሽ። በጣም የሚከብድና የሚዘገንን ነገር ነው። ቢንያምም እንዳያችሁት እየወጣ አውቃ ነው ምናምን ውሸቷን ነው እንደዚህ በዚህ ወጥቶ ምናምን። በጣም የሚያስጠላችሁ ነገር ሲጣሉ ማለት ነው አልጋ ላይ የሚሰሩትን ሁሉ ነው የሚናገሩት። አልጋ ላይ የሚሰሩትን የቀቃ ጨዋታ እንደዚህ ሰራ እነሱ እኮ በግልጽ እኮ ና ና ና ናተኛ ናንተኛ ና እናድርግ ምናምን ይህ ነገር እኮ ነው የሚያስተላልፉት እነሱ። ከዝንብ ምንድን ነው ምናምን የሚባል ከዝንብ ማር አይወጣም ነው ምንድን ነው የሚባል አባባል ኧረ አላውቅም ብቻ እና በጣም ነው የሚያስጠሉት። በጣም ይደብራል እውነት። እና ውድ ቤተሰቦቼ ለማንኛውም የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም እወዳችኋለሁ፣ አከብራችኋለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ።